አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
ነቢይት ማርያም እስራኤላውያን ከግብፅ አሰቃቂ ባርነት የወጡበትን ያንን የመሻገር ዕለት ታሪክ መቼም የማያውቅ የለም። ለ430 ዘመናት ከተጨነቁበት ከዚያ ምድር በአንድ ሌሊት የሞተ ቦክር መቅሰፍት ብቻ ያለምንም ችግር ውሻ እንኳን ምላሱን ሳያንቀሳቅስባቸው በሰላም የወጡበትን ያንን ድንቅ ዕለት ማን ይረሳል? እግዚአብሔር ሕዝቤን ልቀቅ ብሎሃል ሲባል እግዚአብሔርን አላውቅም እስራኤልንም አልለቅም ብሎ በትዕቢት ሲፎክር የነበረው ፈርዖን ሂዱና እግዚአብሔርን አገልግሉ እኔንም ባርኩኝ ብሎ የተማጸነበት ሌሊት እንዴት ይረሳል? የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት ብሎ ያወጀውን ጨካኙን ንጉሥ እግዚአብሔር ከወንዝ በተገኘው ነቢዩ ሙሴ አማካኝነት ከነሰራዊቱ ወደ ወንዝ የጨመረበት፣ ባህር እንደ ግድግዳ የቆመበትና ጭቃ እንኳን የሌለው የብስ የሆነበት፣ የኤርትራ ባህር ወለል ለአንድ ጊዜና ለመጨረሻ ጊዜ ፀሐይ ያየችበት ድንቅ ታሪክ እንዴት ይረሳል? ታላቅ ነገርን በግብፅ ግሩም ነገርን በኤርትራ ባህር ያደረገውን ያዳናቸውን እግዚአብሔርን ረሱ የተባለባቸው አንዳንዶቹ ቢረሱትም እኛ ግን አንዘነጋውም። በዚያች ድንቅ ዕለት እስራኤላውያን በተሻገሩበት ባህር ዳርቻ ሆነው ይህችን መዝሙር ለእናንተ ጻፉ ብሎ መዝሙር ከሚያስተምራቸው መሪያቸው ሙሴ ጋር በአንድነት መዝሙሩን ለእግዚአብሔር አቀረቡ። በዚያች የማህሌት ቀን የሙሴ እህት ነቢይት ማርያምም ከበሮ ይዛ ትዘምር ነበረ። በመጽሐፍ ቅዱስ ለመጀመሪያ ጊዜ ነቢይት ተብላ የተጠራችው ሴት የሙሴና አሮን እህት ማርያም ነበረች። ሙሴን በአባይ ወንዝ ላይ እናቱ በሳጥን ላይ በጣለችው ጊዜ ልቧ አልችል ብሎ የተከተለችውና የፈርዖንን ልጅ ተርሙትን በድፍረት አናግራ ሙሴን እናቱ ዮካብድ የተከፈላት እንድታሳድገው ያደረገችው ይህች ማርያም ነበረች። እግዚአብሔር ለዚህ ሌዋዊት ሴት የሰጣት ቦታ ከወንድሞቿ ተርታ እንደነበረም በዚህ ቃል እንረዳለን። ከግብፅ ምድር አውጥቼሃለሁ፣ ከባርነት ቤትም ተቤዥቼሃለሁ። በፊት ሙሴንና አሮንን ማርያምንም ልኬልህ ነበረ። ትንቢተ ሚልክያስ ምዕራፍ 6 ቁጥር 4። ሙሴን ኢትዮጵያዊቷን ሴት ለምን አገባ ብላ ከወንድሟ አሮን ጋር ባማችው ጊዜ እግዚአብሔር በለምጽ እንድትነድ አድርጓትም ነበረ። ከሰፈር ውጪ 7 ቀን ተዘግታ ተቀመጠች። ማርያምም እስክትመለስ ድረስ ሕዝቡ አልተጓዙም ተብሎ እንደተጻፈ የእስራኤልን የምድረ ርስት ጉዞ ለ7 ቀን ያዘገየችው ይህች ማርያም ነበረች። በትሕትናውና በጸሎቱ ይህን ያህል ወገንን ሲጠብቅ ያልተበሳጨ፣ አንድ ሰው እንኳን ያላጠፋ የእግዚአብሔር ባሪያ ሙሴ አቤቱ ወገኖችህን ይቅር በል እያለ ላሙት እግዚአብሔርም ያጠፋቸው ዘንድ ለወደደ ለእህቱና ለወንድሙ በየዋህነቱ ኃጢአታቸውን አስተሰርየላቸው እንዲል በሙሴ ልመና ከለምጿ ነጽታ የነበረችው ይህቺ ማርያም ነበረች። መጽሐፈ ሲራክ ምዕራፍ 11 ቁጥር 1።
ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ነፋል። ኦ ጌታዬ ሆይ፣ ኦ
ነቢይት ማርያም እስራኤል ከግብፅ ባርነት በወጡ ጊዜ ንሴብሖ ለሚለው የሙሴ ቅኔ ዝማሬ ከፊት ከፊት የምትመራ ነበረች። ራስዋም በዚያች ዕለት ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው። በክብር ከፍ ከፍ ብሎአልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባህር ጣለ። ይህ ሁሉ መዝሙር የቀረበለት የእስራኤል ከግብፅ መውጣትና ባህረ ኤርትራን መሻገር ግን በእኛ ዘንድ ሲፈጸም ካየነው ድንቅ ነገር አንጻር በጣም ትንሽ ነገር ነው። አይሁድ ሆይ ተአምር ተደረገልን አትበሉ፣ ለእናንተ ከተደረገው በላይስ ለእኛ የተደረገልን ይበልጣል ይላል ቅዱስ ኤራቅሊስ። የትኛውን ድንቅ ነገር ልናደንቅ ይገባናል? መና የሚያዘንበውን ሰማይ እንድናደንቅ ወይስ ሥጋን የለበሰውን አምላክ? በእርሱ እንዲመላለሱበት የተከፈለውን ባህር እናድንቅ ወይስ ከወለደች በኋላ ድንግልናዋ ያልተከፈለውን ድንግል? ከዓለት ውሃን ያፈለቀልን በትር እናድንቅ ወይስ ዓለምን ያነጻውን መስቀል? እስራኤል ስለ መዳናቸው ያንን ያህል ከዘመሩ እኛ ምን ያህል ዝማሬ ይገባን ይሆን? የእስራኤልን ንሴብሖ የሚል መዝሙር ከሴቶች ጋር ሆና የመራችው ነብይት ማርያም ነበረች። የእኛን የሐዲስ ኪዳን ዝማሬ ተአብዮ ብላ የጀመረችው ነብይት ድንግል ማርያም ነበረች። ይችኛይቱ ማርያም የያዘችው በከበሮ ፈንታ የታተመ ድንግልናዋን ነበረ። ቅዱስ ጎርጎርዮስ ዘኑሲስ እንዲህ በማለት ይተረጉመዋል። ነብይት ማርያም ባህሩን እንደተሻገረች ከበሮን በእጇ ይዛ ሴቶችን በዝማሬ መራች። ይህ ከበሮ የድንግል ማርያምን ድንግልና ይመስላል። ከከበሮ ይልቅ ድምፅን ቢያወጣም የታተመ ነው። እርሷም በታተመ ድንግልናዋ የእግዚአብሔርን ቃል አስገኝታለች። የኢትዮጵያ ሊቃውንትም ከበሮውን ከምስጢረ ሥጋዌ ሳይርቁ ሰፊውን በመለኮት፣ ጠባቡን በትስብእት፣ ጠባቡን በኦሪት፣ ሰፊውን በወንጌል ይመስሉበታል። የሙሴ እህት ማርያም ስትዘምር ሴቶች ሁሉ እንደተቀበሏት የሔዋን ዘር ሁሉ ዝማሬዋን ተቀብሎ የሚዘምርላት ሊቀ መዘምራት እመቤታችን ናት። ምክንያቱም በሔዋን ምክንያት እንደ ገነት በር የተዘጋው የሴቶች አንደበት የተከፈተው በድንግል ማርያም ነው። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሴቶች ሆይ ድምፃችሁ በእናታችሁ በሔዋን ተዘግቶ ነበረ። እነሆ አሁን እህታችሁ ማርያም ለምስጋና ከፍታዋለች። አሮጊቷ ሔዋን በልሳናችሁ ላይ የዝምታን ድንጋይ ጭናበት ነበረ። ታናሿ ልጅ ግን ትጮኹ ዘንድ ከፍታላችኋለች። ያገባችሁ ሔዋን በአፋችሁ ላይ የዝምታን ልጓም አድርጋባችሁ ነበረ። ድንግሊቱ ግን የተዘጋውን በር በዝማሬ አስከፈተችው። ድንግል ማርያም የዘመረችው ዝማሬ ከእስራኤል የድል ዝማሬ ጋር ብዙ ተመሳሳይነት ይዘት አለው። የሙሴ እህት ማርያም በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ ስትል፣ ድንግል ማርያም ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች ብላለች። የሙሴ እህት ማርያም ፈረሱንና ፈረሰኛውን በባህር ጣለ ስትል፣ ድንግል ማርያም ገዢዎችን ከዙፋናቸው አዋረዳቸው ብላለች። እነ ማርያምና ሙሴ በክንድ ብርታት በታላቅ ኃይል በተዘረጋውም ክንድ አወጣን ሲሉ፣ ድንግል ማርያም ኃይልን በክንዱ አደረገ ብላለች። እነ ማርያም የእስራኤል ልጆች ግን በባህሩ መካከል በየብስ ሄዱ ሲሉ፣ ድንግል ማርያም እስራኤልን ብላቴናውን ረድተዋል ብላለች። ድንግል ማርያም በመዝሙሯ ብቻ ሳይሆን በነቢይነቷም ከቀደመችው ማርያም ጋር አንድ ናት። እመቤታችን በእርግጥም በብዙ ምክንያቶች ከነቢያት ሁሉ የምትበልጥ ነቢይት ናት። በሲና ተራራ ከእግዚአብሔር ጋር ቃል በቃል የተነጋገረው ሙሴ እንኳን ከእርሷ ያነሰ ነቢይ ነው። ምክንያቱም እግዚአብሔር ሙሴን ከሕዝብ ለይቶ ወደ ሲና ተራራም በወጣበት ጊዜ እስከ 7 ቀን ድረስ ምንም ቃል አልተናገረውም። ለማርያም ግን የሕሊናዋንና የሥጋዋን ድንግልና አውቆ ከአርያም በወረደበት በዚያ ዕለት በማኅፀኗ አደረ። ሙሴ ጽላትን ከእግዚአብሔር እጆች ይቀበል ዘንድ 40 ቀንና ሌሊት ጾመ። ማርያም ግን ሥጋዋን ይለብስ ዘንድ ከአርያም በወረደበት ዕለት የእግዚአብሔርን ቃል ጸነሰችው እንዳለ ሊቁ አጼ ዘርዓ ያዕቆብ። ከሙሴ ብቻ ሳይሆን እርሱ ነቢይ ከተሰኘባትና ብዙ መገለጦችን ካየባት ከሲና ተራራም ድንግል ማርያም እጅግ ትበልጣለች። ቅዱስ ኤፍሬም ለድንግሊቱ እንዲህ ይላታል። ከደብረ ሲና በእጆቹ ትእዛዝን የተጻፈባቸውን ሁለት ጽላት እግዚአብሔር ለሙሴ ሰጠው። ካንቺ ግን እግዚአብሔር ቅዱስ ጽላትን ፈጠረ። ይህም ሥጋው ነው። ከደብረ ሲና እሳትና ጨለማ ወጣ፣ ካንቺ ግን አምላክም ሰውም ወጣልን። ሙሴ ከእግዚአብሔር የተቀበለውን ሕግ ራሱን መፈጸም ተስኖት ምድረ ርስትን እንዳያይ እግዚአብሔር ፈርዶበት ሞቷል። ሁሉም ነቢያት ከአስርቱ ትእዛዛት ቢያንስ አንዱን ጥሰው ወድቀዋል። ነቢይት ድንግል ማርያም ግን ከአስርቱ ትእዛዛት አንዱንም አላጎደለችም። ሊቁ እንዲህ ሲል ያብራራል። ነገር ግን በሥጋዋም በሕሊናዋም ድንግል ከምትሆን ከማርያም በቀር አስርቱ ቃላትን በሥራ የፈጸመ ማንም የለም። ማርያም ድንግልስ እግዚአብሔርን ደስ የማያሰኝ ነገር ያሰበችበትና የሰራችበት ጊዜ የለም። በእርግጥም ከአስርቱ ትእዛዛት ለብዙዎች ከባድ የነበረው አትመኝ የሚለው ከሐሳብ ኃጢአት የመከልከል ሕግ ነበረ። ይህን ብዙዎች ነቢያት ወድቀውበታል። ጻድቁ ኢዮብ ልጆቼ በልባቸው እግዚአብሔርን ሰድበው ይሆናል ብሎ መሥዋዕትን ቢያቀርብም፣ ጠቢቡ ሰለሞን በልብህ ሐሳብ እንኳን ቢሆን ንጉሥን አትስደብ ብሎ ቢያስጠነቅቅም፣ የሰው ልጆች ግን ከሐሳብ ኃጢአት ነጽተው አያውቁም። ድንግሊቱ ግን ነቢያት ቅዱሳን ሁሉ ያልቻሉት የሐሳብ ድንግልና አላትና ከአብግያ ይልቅ አእምሮችሽ የተመሰገነ ይሁን መባል ለሚገባት ለእርሷ ሰላም ለህሊናኪ ሀለዮ ሰናይት ልማዱ፣ መልካም ነገርን ማሰብ ልማዱ ለሆነ ህሊናሽ ሰላም እንላለን እያልን እናመሰግናታለን። ድንግል ማርያም እንደ ቀደመችዋ መዘምርት ማርያም ነብይት ተብላ መጠራት ይገባታል። ከብዙዎች የድንግል ማርያም ስሞች አንዱም ነብይት መባል ነው። በነቢዩ ኢሳይያስ ወደ ነብይቱም ቀረብሁ፣ እርሷም ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወሰዳልና ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለኝ። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 4 ላይ። ይህ ትንቢት ለነቢይቱ ቅድስት ድንግል ማርያምና ለልጇ የተነገረ ነው። ኢትዮጵያዊ ቄርሎስ ቅዱስ አባ ጊዮርጊስ ዘጋስጫ መድኃኒታችን ከወለደች ከእመቤታችን ከማርያም በቀር ይህች የጸነሰች ወንድ ልጅንም የወለደች ነብይት ማን ናት? ነብይት የተባለችው ድንግል ማርያም ከሆነች ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳልና ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለኝ የተባለለት ሕፃንስ ማን ነው ለሚለው ቅዱሳኑ እንዲህ ይተረጉማሉ። ቅዱስ ሳዊሮስ ዘአንጾኪያ ነቢይት ድንግል ማርያም መሆኗን ገልጾ ስለ ሕፃኑ ሲናገር አማኑኤል ሕፃን ሆኖ እንደተወለደ ሰብአ ሰገልን ይሰግዱለት ዘንድ በጨርቅ ተጠቅልሎ ሳለ ያስገበራቸው እርሱ ነው። ወደ ግብፅ በሄደ ጊዜም ጣዖታትን እንዲርዱ ያደረገ እርሱ ነው በማለት አስረድቷል። ቅዱስ ቄርሎስ ዘእስክንድርያም ጌታ በተወለደበት ወራት የዲያብሎስ ኃይል ተማረከ፣ ምርኮ ፈጠነ፣ ብዝበዛ ቸኮለ የሚለው ስም የሚገባው ለጌታ ነው። በተአምራታዊ ልደቱ ሕፃን ሆኖ ሳለ እንደ ሰውነቱ በጨርቅ ተጠቅልሎ በአምላካዊ ኃይሉ ሰይጣንን በዘበዘው። ሰብአ ሰገልም ከምስራቅ መጥተው ሰገዱለት ብሏል። አባ ጊዮርጊስ ይህን ሲያጠቃልል ደግሞ ከሲኦል ከማረካቸው ከአባቶች ነፍሳት በቀርስ ምርኮ የቱ ነው? ከፍርድ ቦታ ካወጣቸው ከነቢያት ነፍሳት በቀርስ መድኃኒታችን የማረከው ምንድን ነው ብሏል። ጸጋን ለተሞላችው ድንግል ማርያም ትንቢትን መናገርም አንዱ ጸጋዋ ነውና ነብይት ናት። በመጽሐፍ በእውነት ጌታ እግዚአብሔር ምስጢሩ ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም እንደተባለ ነቢያቱ የእግዚአብሔር ምስጢረኞች ናቸው። ነቢይት ድንግል ማርያም ግን ከነቢያት ሁሉ በላይ የፈጣሪ ምስጢረኛ ነበረች። አምላክ ከእርሷ መጸነሱን ቀድሞ የነገራትና ምስጢሩን ጠብቃ የያዘች እርሷ ብቻ ነበረች። በኋላም የምታየውን ድንቅ ነገር ሁሉ በልቧ ትጠብቆ ነበር የተባለላት እርሷ ነች። ሊቁ እንዲህ በማለት ይናገራል። ስለ ነቢያትስ በነቢዩ አሞጽ አፍ እግዚአብሔር ከነቢያቱ ሳይነግር የሚያደርገው ነገር የለም ተብሏል። ለድንግል ማርያም ከእርሷ የተወለደው የእውቀት ጌታ እንዴት አይገልጥላትም? እንዴትስ ሚስጥሩን ላይነግራት ይችላል? ሐዋርያት በሲኖዶሳቸው እንደሰየሟት ማርያምስ እንደ አባቶቿ ነብይት ናት። በቃና ዘገሊላ ሰርግ ቤት የተፈጸመው የድንግሊቱን ነብይነት የሚያሳይ ክስተት ነበረ። ወንጌሉ የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 3 እስከ 5። ልብ በሉ፣ በዚህ ሰርግ ቤት ስለ ወይን ጠጅ ማለቅ ለድንግሊቱ የነገራት ሰው የለም። ለልጇ በነገረችው ጊዜም በሰጣት መልስ ወቅት አገልጋዮቹን እንዲህ በይልኝ አላላትም። እርሷ ግን ቀጥሎ የሚያደርገው ተአምር የአገልጋዮችን ተሳትፎ የሚጠይቅ እንደሆነ በነብይነቷ አውቃ አገልጋዮቹን የሚላችሁን ሁሉ አድርጉ አለቻቸው። እመቤታችንስ በጊዜው የሚሰራውን አውቃ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው እንዲል እመቤታችን ነብይት እንደመሆኗ ወደ ኤልሳቤጥ ቤት ገብታ ባደረገችው በአዲስ ኪዳን መጻሕፍት ረዥሙ የሴት ልጅ ንግግር በሆነው ጸሎቷም እጅግ ብዙ ትንቢቶችን ተናግራለች። ይህ ጸሎቷ አስቀድሞ የነቢዩ ሳሙኤል እናት ሐና ከጸለየችው ጸሎትም ጋር እጅግ ተመሳሳይ መሆኑ በነቢያት ላይ የወረደው ሀብተ ትንቢት በእርሷም ላይ እንደመጣ ምስክር ሲሆን እንግዳ ድርሰት ትናገር ዘንድ ጸጋን ለተሞላችው ድንግል የሚቻላት ሲሆን የአባቶቿንና የእናቶቿን መጸለይዋ ደግሞ የድንግሊቱን ትሕትናን ያሳያል። መንፈስ ግን አንድ ነው እንደሚል በሁለቱም አንድ ቅዱስ መንፈስ ስላደረ የሳሙኤል እናት በማዳንህ ደስ ብሎኛል እንዳለች እመቤታችን መንፈሴ በመድኃኒቴ ደስ ይላታል ብላለች። ሐና እንደ እግዚአብሔር ቅዱስ የለም ስትል ድንግል ማርያም ስሙም ቅዱስ ነው ብላለች። ሐና የኃያላን ቀስት ሰብረዋል፣ ደካሞችንም ኃይል አስታጥቋቸዋል ስትል ድንግሊቱ ደግሞ ብርቱዎችን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው ብላለች። ሐና በጸሎቷ መጨረሻ እንጀራን ጠግቦ የነበሩ ተራቡ፣ ተርበውም የነበሩ ጠገቡ ስትል እመቤታችንም የተራቡትን በቸርነቷ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው በማለት ደግማዋለች። እመቤታችን ነቢይት እንደመሆኗ በጸሎቷ ላይ በርካታ ትንቢቶች አሉ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ማለቷ ስለ እርሷ እስከ ምጽአተ ክርስቶስ ድረስ የሚቀጣጠልና ትውልድ የሚቀባበለው የምስጋና ችቦ እንዳለ የሚያስረዳ ነው። ብፅዕት ይሉኛል አለች እንጂ ብፅዕት ይበሉኝ ብላ አላዘዘችም። ዛሬ ብፅዕት የምንላት ብፅዕት ይሉኛል ስላለች ሳይሆን ብፅዕት ይሉኛል ያለችው ስለምንላት ነው። ትንቢት ማለት መጻኢውን ቀድሞ ማየት ነውና በየትውልዱ እርሷን ማመስገን እንደሚቀጥል ታይተዋት የተናገረችው ነው። ወዳጄ በዚህ ተጽናና። ዛሬ የምታቀርብላትን ምስጋና ድንግሊቱ ከሩቅ ተመልክታዋለች። በኤልሳቤጥ ቤትም ስለ ትውልድ የተናገረችው አንተንም ጨምራ ቆጥራ ነውና ደስ ይበልህ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው የሚለው ቃሏ ደግሞ ስለ ቤተ አይሁድ መበታተን የተናገረችው ትንቢት ነው። መጽሐፈ ብርሃን እንዲህ ይላል። እርሷ ነቢይትና የነቢያት እመቤታቸው ናት። ስለ አይሁድ መበታተን የተናገረችው ትንቢቷም የተደነቀ ነው። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው ብላለችና። በሐሳባቸው ትዕቢተኞች የሆኑ ልጇን የካዱት አይሁድ በሃይማኖት አጸድ ከመሰብሰብ የተበተኑ ሆኑ። ዳዊት አጥንቶቻቸው በሲኦል ተበተኑ እንዳለ መበተናቸውም በሲኦል ሆነ። መዝሙረ ዳዊት ምዕራፍ 140 ቁጥር 7። በሲኦል ከመበተናቸው በፊት ቤተ አይሁድ በዓለም ሁሉ የተበተኑ ዘሮች በመሆናቸው እስራኤላዊ ያልተበተነበት ሀገር ጨርሶ የለም። ድንግል ማርያም በቤተ እስራኤል ላይ ስለሚደርሰው ስነ መንግስታዊ ለውጥና ስደት ትንቢትን ቀድማ ተናግራለች። ዲያስፖራ የሚለው ከግሪክ የተገኘ ቃልም በአብዛኛዎቹ መዝገበ ቃላት ውስጥ ሲተነተን እንደ ምሳሌነት የሚጠቀሰው ከእስራኤል ውጪ የተበተነው የእስራኤል ሕዝብ ሲሆን በግሪኩ ዲያስፖራ ማለት በግዕዝ ዝርዋን በአማርኛ የተዘሩ የተበተኑ ማለት ነው። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው የሚለው የነብይት ድንግል ማርያም ትንቢትም በልባቸው አብርሃም አባት አለን እያሉ በሚታበዩት ቤተ አይሁድ ላይ በየዘመናቱ በተደጋጋሚ ተፈጽሟል። ብርቱዎችንም ከዙፋናቸው አዋረዳቸው ማለቷ ልጇ የሰቀሉትን አይሁድ ከመንግስትና ከክህነት ከትንቢትም ዙፋን አዋርዷቸዋልና ነው። በእርግጥም ፈሪሳውያን የሚመኩበትን ክህነትና ሹመት ሁሉ ከእጃቸው ነጥቋቸዋል። ይህም ሐሙስ ማታ በገዛ ፈቃዱ ሊቀ ካህናቱ ልብሱን በመቅደዱና ዓርብ ዕለት የቤተ መቅደሱ መጋረጃ በመቀደዱ ተረጋግጧል። የተዋረዱትን ከፍ ከፍ አደረጋቸው ማለቷ ደግሞ በስሙ ያመኑትን የሚመለከት ነው። መጽሐፈ ብርሃን ይህን ሲተረጉም በልጇ የሚያምኑትን ትሑታን አለቻቸው፣ እኔ የዋህ በልቤም ትሑት ነኝ እንዳለ ከእርሱ ትሕትናን ተምረዋልና ብሏል። የተራቡትንም በቸርነቷ አጠገባቸው ያለችው በቁሙ በየዘመናቱ ስለሚከሰተው ምጣኔ ሀብታዊ ለውጥ ረሃብና የእግዚአብሔር መግቦት ቢያሳይም ምስጢሩ ግን ስለ ስጋዊ ረሃብ አይደለም። ይህ ረሃብ እነሆ በምድር ላይ ራብን የምንሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም ተብሎ የተነገረለት የቃለ እግዚአብሔር ረሃብ ነው። ይህ ረሃብ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው የተባለለት ረሃብ ማንም የተጠማ ወደ እኔ መጥቶ ይጠጣ፣ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም የተባለለትና ጥምና ረሃብ ነበረ። ይህ ረሃብ ለዘመናት ተርቦ የነበሩት ከእስራኤል ውጭ ያሉት አሕዛብ ነበሩ። እነዚህ አሕዛብ ግን በልጇ ቸርነት ቃሉን ጠግቧል። ሊቁ ይህን ሲተረጉም እንዲህ ይላል። ይህን ከልጇ የወንጌሉ ስብከት በፊት የእግዚአብሔርን ቃል ከመስማት የተራቡ ስለነበሩ ስለ አሕዛብ ተነበየች። እነርሱ ጣዖትን በማምለክ ከተስፋው ሥርዓት እንግዶች ሆነው ይኖሩ ነበርና በተጠመቁ ጊዜ ለዘላለም በሚኖር ሃይማኖት ከበረከቱ ጠገቡ ብሏል።
መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከህመሜ ድንግል ላመስግንሽ ድኜ ከህመሜ።